ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣው የተመረጡ የአማርኛ ንግግሮችን እንዴት በእንግሊዝኛ ተክተን በቀላሉ ማንበብ መጻፍ እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን። በተለይ በአሁኑ ሰዓት በተለያዩ የ social media ዎች በአማርኛ text ኦች ፈንታ የእንግሊዝኛ text ኦችን ነው የምንጠቀምና እነዚህ የምታዩቸውን የተለያዩ የአማርኛ ቃላቶች እንዴት ወደ እንግሊዝኛ በቀላሉ ቀይረን መጠቀም እንችላለን፣ ማንበብ መጻፍ እንችላለን የሚል ትምህርት ወይም ቪዲዮ በተረጋጋ ሁኔታ እያንዳንዱን የምንማማር ይሆናል። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን ጀምራችሁ አለመተው፣ እስከ መጨረሻው ድረስ መከታተል ከቻላችሁ በእርግጠኝነት ጥሩ ነገር ታገኙበታላችሁ። Okay፣ ወደ ዛሬው ትምህርታችን ስንሄድ የመጀመሪያው የአማርኛ ቃል እንደምታዩት ምን ይላል? ምርጥ ነው፣ ምርጥ ነው ይላል። So ይህ ምርጥ ነው የሚለውን የአማርኛ ቃል ወደ እንግሊዘኛ ቀይሬ ለመጠቀም ብፈልግ እንዴት በቀላሉ መጻፍ እችላለሁ፣ ማንበብ እችላለሁ ወደሚለው ስንሄድ ከኛ የሚጠበቀው እነዚህን እያንዳንዱን የአማርኛ ቃል ሆሄዎች ወይም ደግሞ ፊደሎች ምን አይነት ድምፅ አላቸው፣ እንዴት ይነበባሉ የሚለውን ካወቅነን በቀላሉ ማንበብ መጻፍ እንችላለን ማለት ነው። Okay፣ አሁን ወደ መጀመሪያው ስንሄድ የመጀመሪያዋ M እንደ ም እናነባታለን ወይም ደግሞ ም የሚል ድምፅ አላት። ለምን? ተነባቢ ብቻ። አሁን M ምንድን ነች? ተነባቢ ነች። አናባቢ አይከተላትም። ለምን? ስምንተኛ ፊደሎች ስለሆኑ ማለት ነው። ም የመ ቤተሰብ ሆና ስምንተኛዋ ፊደል ነች አይደለ? So ስምንተኛ ፊደሎች ደግሞ ተነባቢ እንጂ አናባቢ የላቸውም። ስለዚህ M እንደ ም ይነበባል ማለት ነው። Okay፣ M እንደ ም፣ ከዛ R እንደ ር ይነበባል። በተመሳሳይ R ም እንደ ር ይነበባል። ለምን? ር ስምንተኛ ፊደል ስለሆነች። Okay፣ ከዛ T እንደምን ይነበባል? እንደ ጥ ይነበባል። እንደ ጥ። Okay፣ ከዛ በአንድ ላይ ስናነበው ምን ብለን እናነባዋለን? ም ር ጥ፣ ምርጥ፣ ምርጥ። Okay፣ ወደዚህኛው ስንሄድ NE እንደ ነ እናነበዋለን ወይም ደግሞ ነ የሚል ድምፅ ይኖረዋል። W እንደ ው ይነበባል። Okay፣ በአንድ ላይ ስናነበው ነ ው፣ ነው፣ ነው። እስኪ አሁን ሙሉ እናነበው፣ ምርጥ ነው፣ ምርጥ ነው ብዬ በቀላሉ ማንበብ ቻልኩ ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? KO እንደ ቆ ይነበባል ወይም ደግሞ ቆ የሚል ድምፅ ይኖረዋል። Okay፣ N ን እንደ ን እናነባታለን። እሺ፣ JO እንደ ጆ ይነበባል። እንደ ጆ። በአንድ ላይ እናነበው፣ ቆ ን ጆ፣ ቆንጆ፣ ቆንጆ። Okay፣ ወደዚህኛው ስንሄድ NE እንደ ነ ይነበባል ብለናል። W እንደ ው ይነበባል። በአንድ ላይ ስናነበው ነ ው፣ ነው፣ ነው። እስኪ ሙሉ እናነበው፣ ቆንጆ ነው፣ ቆንጆ ነው ተብሎ በቀላሉ መነበብ ይችላል ማለት ነው። Okay፣ ይህም በዚህ ካየን ወደ ሶስተኛው ስንሄድ okay፣ YA በአንድ ላይ እንደምን ይነበባል? ያ የሚል ድምፅ ይኖረዋል ወይም ደግሞ እንደ ያ እናነባዋለን። Okay፣ M ን እንደ ም እናነባለን ወይም ደግሞ ም የሚል ድምፅ ይኖረዋል። Okay፣ RA እንደ ራ ይነበባል። የመጨረሻዋ L እንደ ል እናነባታለን። እስኪ አሁን በአንድ ላይ እናነበው፣ ያ ም ራ ል፣ ያምራል፣ ያምራል ተብሎ በቀላሉ መነበብ ይችላል ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? በተመሳሳይ TI እንደ ጥ ይነበባል ወይም ደግሞ ጥ የሚል ድምፅ ይኖረዋል። Okay፣ ከዛ RU እንደ ሩ እናነባዋለን ወይም ደግሞ ሩ የሚል ድምፅ ይኖረዋል። በአንድ ላይ ስናነባው ጥ ሩ፣ ጥሩ፣ ጥሩ። Okay፣ ይስ ምን ይላል? NE እንደ ነ፣ W እንደ ው እንደሚነበብ አይተናል። በአንድ ላይ ስናነበው ነ ው ነው ነው። እስኪ ሙሉ እናነበው። ጥሩ ነው ጥሩ ነው ተብሎ መነበብ ይችላል ማለት ነው። በአማርኛው እንደምታዩት ጥሩ ነው ይላል። Okay፣ ወደሚቀጥለው ስንሄድ በተመሳሳይ YA እንደ ያ ማንበብ ወይም ደግሞ ያ የሚል ድምፅ እንዳለው ማወቅ፣ S ን እንደ ስ ማንበብ፣ FE እንደ ፈ፣ L እንደ ል፣ GA እንደ ጋ፣ የመጨረሻዋ L እንደ ል ትነበባለች። እስኪ በአንድ ላይ እናነበው። ያ ስ ፈ ል ጋ ል ያስፈልጋል ያስፈልጋል። Okay፣ ይህም በዚህ ካየን ወደዚህኛው እንሂድ። ይህኛውስ ምን ይላል? Y ለብቻዋ እንደ ይ ነው የምናነባት፣ ይ እንላለን። ME ን መ ብለን እናነባለን። CHA ቻ ተብሎ ይነበባል ወይም ደግሞ ቻ የሚል ድምፅ ይኖረዋል። L ን እንደ ል እናነባለን። በአንድ ላይ ስናነበው ይ መ ቻ ል ይመቻል ይመቻል ብዬ በቀላሉ ማንበብ ቻልሁ። Okay፣ ይህም በዚህ ካየን ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? እስኪ እናነበው። A እንደምን ትነበባለች? A ለብቻዋ እንደ አ እናነባታለን። Okay፣ RI እንደ ሪ ማንበብ ወይም ደግሞ ሪ የሚል ድምፅ ይኖራታል። F ን እንደ ፍ ማንበብ። Okay፣ በአንድ ላይ አ ሪ ፍ አሪፍ አሪፍ ተብሎ ይነበባል። Okay፣ ወደዚህኛው ስንሄድ NE ን እንደ ነ፣ W ን እንደ ው ማንበብ፣ በአንድ ላይ ሲነበብ ነ ው ነው ነው። ሙሉ ስናነበው አሪፍ ነው አሪፍ ነው ተብሎ ይነበባል። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ SE እንደ ሰ ማንበብ ወይም ደግሞ ሰ የሚል ድምፅ ይኖራታል። LA እንደ ላ ይነበባል። M ን እንደ ም ማንበብ፣ በአንድ ላይ ስናነበው ሰ ላ ም ሰላም ሰላም። Okay፣ ወደዚህኛው ስንሄድ በተደጋጋሚ አይተነዋል። NE ን እንደ ነ ማንበብ፣ W ን እንደ ው፣ so በአንድ ላይ ስናነበው ነ ው ነው ነው። ሙሉ ስናነበው ሰላም ነው ሰላም ነው ብዬ በቀላሉ ማንበብ። Okay፣ ወደ ሶስተኛው ስንሄድ እሺ E ን እንደ እ ማንበብ፣ N ን እንደ ን፣ DE እንደ ደ፣ T ን እንደ ት። Okay፣ በአንድ ላይ እ ን ዴ ት እንዴት እንዴት። ከዛ ወደዚህኛው ስንሄድ NE እንደምን ይነበባል ብለናል? እንደ ነ፣ W እንደ ው። So በአንድ ላይ ነ ው ነው ነው። ሙሉ ስናነበው እንዴት ነው እንዴት ነው ብዬ በቀላሉ ማንበብ። Okay፣ ወደዚህኛው ስንሄድ በተመሳሳይ BE ን እንደ በ ማንበብ፣ okay SE ን እንደ ሰ፣ LA እንደ ላ፣ M እንደ ም። Okay፣ በአንድ ላይ ሲነበብ በ ሰ ላ ም በሰላም በሰላም። አማርኛውን በተመሳሳይ በሰላም ይላል። So በሰላም ብላችሁ ለመጻፍ ብትፈልጉ በቀላሉ በእንደዚህ አይነት መንገድ መጻፍ እንችላለን ማለት ነው። Okay፣ ወደዚህኛው ስንሄድ ምን ይላል? TE እንደ ጠ ይነበባል። FA እንደ ፋ፣ CHI እንደ ች፣ HU እንደ ሁ። በአንድ ላይ ስናነበው ጠ ፋ ች ሁ ጠፋችሁ ጠፋችሁ ተብሎ መነበብ ይችላል። Okay፣ ወደ መጨረሻው ስንሄድ በተመሳሳይ TE እንደ ጠ ይነበባል። እንደ ጠ። Okay፣ F ለብቻዋ እንደ ፍ፣ TE እንደ ተ፣ SHA እንደ ሻ፣ የመጨረሻው L እንደ ል። So በአንድ ላይ ስናነበው ጠ ፍ ተ ሻ ል ጠፍተሻል ጠፍተሻል ብዬ በቀላሉ ማንበብ ቻልኩ ማለት ነው። So ከእናንተ የሚጠበቀው ምንድን ነው? እነዚህን እያንዳንዱን የአማርኛ ፊደሎች ወይም ደግሞ ሆሄዎች እንዴት በእንግሊዝኛ ተተክተው ይነበባሉ የሚለውን በደንብ መያዝ፣ በደንብ መረዳት። ከዛ በኋላ በእርግጠኝነት ያለምንም spelling ችግር በቀላሉ ማንበብ መጻፍ ትችላላችሁ ማለት ነው። በጣም ቀላል ነው። እንዳያችሁት የእነዚህን አነባብ ወይም ደግሞ ድምፅ ወይም ደግሞ የአናባቢና የተነባቢ ድምፆችን ካወቅነን የአማርኛ ፊደሎች በእንዴት አይነት መንገድ ይነበባሉ ወይም ደግሞ ምን አይነት አናባቢና ተነባቢ ድምፅ አላቸው የሚለውን በቀላሉ መለየት ከቻልነን በቀላሉ ማንበብ መጻፍ እንችላለን ማለት ነው። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት ሰላም ጊዜ ተመኘሁ። ሰላም ሁኑ።